የመሲሁን መምጫ መቃረብ ከሚያሳዩ ትልቅ ክስተቶች ሊፈጸም ያለው ቀነ ቀጠሮ ተያዘለት። መጽሐፍ ቅዱስ በትንቢት ቃሉ ያለው ነገር እውን ሊሆን ነው። የቀያይ ጊደሮች መስዋዕትነት ዓለምን እያነጋገረ ይገኛል። ክርስቲያኖች ንቁ! ከዚህ በላይ ማንቂያ ደውል የለም። የጌታችንን መምጣት በአመፃ ድርጊታቸው እያመላከቱ ነው።
Is the key to building the third Jewish temple.
Red heifers, a crucial element for the third temple, have secretly arrived in Israel. And you know what that means? It's a strong sign that the third temple might start very soon. Can you imagine the excitement and anticipation? But hold on tight, because we're about to dive deep into this thrilling topic.
ሊያመጣ ያለው መዓትን አስቀድማችሁ እወቁት። ዓለምን የዚህን ያህል ጉዳዩ ለምን እያነጋገረ ነው? ዝርዝር መረጃውን እንመለከታለን። ሙሽራ መስሎ ወጥቶ ቀረብኝ። ለእናት የልጅን መርዶ መስማት ምን ያህል ከባድ እንደሆነ መገመት አይከብድም። በቅጽበት የተፈጠረው ነገር የእናትን ልብ ሰብሯል። የዓለማችን መሪዎች ተስፋ ቆርጠዋል። የሚበጀው ጸሎትና ጸሎት ብቻ ነው ተባለ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዲሁም ለቻናላችን አዲስ ሆናችሁ በዚህ ቻናል ላይ የተለያዩ ሃይማኖታዊ፣ ወቅታዊና ትንቢታዊ መልእክቶችን በፍጥነት የምናደርሳችሁ ይሆናል። እናንተም ለቻናላችን አዲስ ከሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑን እንጋብዛለን። እነሆ የያዝንላችሁን መረጃ እናስደምጣችሁ። በቅድሚያም ወደ አስቀደምንላችሁ መረጃችን እንለፍ።
ማራናታ፣ ጌታ ሆይ ቶሎና፣ ማራናታ፣ ጌታ ሆይ ቶሎና።
ስለ ቀያይ ጊደሮች ስንቶቻችሁ ታውቁ ኖሯል? እንግዲህ እነዚህ ቀያይ ጊደሮች የዘመናችን የፍጻሜ ምልክት ማሳያዎች ናቸው። ታዲያ ይህቺ ቀይ ጥጃ ከሰሞኑ እጅግ መነጋገሪያ ሆናለች። ለምን? እንዴት? እነዚህ ቀያይ ጊደሮች መስዋዕትነታቸው የዓለምን የመጨረሻ ጊዜያቶች የሚወስኑ ናቸው። እነዚህ ቀያይ ጊደሮች በእስራኤላውያን ሀገር የእስራኤልን ቤተ መቅደስ ለሶስተኛ ዙር መስራት ማለትም የሰለሞንን ቤተ መቅደስ ለሶስተኛ ዙር ለመገንባት የሚያስፈልጋቸው የእነዚህ ጊደሮች መስዋዕትነት ነው። እነዚህ ቀያይ ጠቦቶች በመቶ ሺህ ዶላር ከአሜሪካ ተረብተው ይመጣሉ። የተለየ ተፈጥሮ ያላቸው ሲሆን በላያቸውም ላይ ምንም አይነት የተቀላቀለ ጠጉር የለባቸውም። በተጨማሪም ምንም አይነት ሕጸጽና እንከን ሊኖርባቸውም እንደማይገባ መጽሐፍ ቅዱስ ላይ ይናገራል። የእነዚህ ቀያይ ጊደሮች ለመስዋዕትነት መቅረብ ጋር ተያይዞ መጽሐፍ ቅዱስ ያስቀመጠው ነገር አለ። ታዲያ ይህንን ስርዓት ተከትሎ የቀያይ ጊደሮቹ መስዋዕትነት ከተፈጸመ አሁን በእስራኤልና በጋዛ መካከል ያለው ጦርነት እስከ አልአቅሳ መስጊድ ድረስም እንደሚመጣም ተነግሯል። እስራኤላውያን ፍላጎታቸው የሰለሞንን ቤተ መቅደስ ለሶስተኛ ጊዜ መስራት ነው። የቀያዮቹ ጊደሮች መስዋዕትነትን ተከትሎ በርካታ ሚዲያዎች ለጉዳዩ ሰፊ ሽፋን እየሰጡት ይገኛሉ። ምክንያቱም ደግሞ የቀያይ ጊደሮች መስዋዕትነት የዓለምን ፍጻሜ የሚያፋጥን ነው። ቤተ ክርስቲያን ከመቼውም ጊዜ በላይ ልትነቃ ጊዜው አሁን ነው። ቀያይ ጊደሮች ሲሰዉ ሐሳዊው መሲህ መምጣቱም በዚያው የሚታወቅ ነው። ጉዳዩ የእስራኤል ጉዳይ አይደለም፣ ሁላችንም ጋር የሚደርስ እንጂ። ይህም ስርዓት የጌታችን የኢየሱስ ክርስቶስን ምጽአት መቃረብ ማሳያ ነው። እነዚህ ከዘመናት በኋላ የተገኙና በእስራኤል አቀባበል የተደረገላቸው ቀያይ ጊደሮች መስዋዕት የሚሆኑበት ቀን ይፋ ሆኗል። የጌታችን የሕማማተ ሰሞን ላይ ይህም እንደሚሆን እየተነገረ ይገኛል። ቀኑም በፈረንጆች መጋቢት 29 ቀን ቀነ ቀጠሮ ተይዞለታል። ዓለማችን በዚህ ሰዓት ሐሳዊውን መሲህ ለመቀበል ከፍተኛ ሽር ጉድ ላይ ነች። ዓለም ጥፋቷ በእጅጉ በርትቷል። የዘመን ፍጻሜን ማመላከቻ የሆኑ ክስተቶች በየዕለቱ እየተፈጠሩ እየተመለከትን ነው። ዓለም ሐሳዊውን መሲህ ለመቀበል በዚህ ልክ ካሸረገደች እኛ ክርስቲያኖችስ ጌታችንን ኢየሱስ ክርስቶስን ለመቀበል ምን ያህል ተዘጋጅተናል? ይህም ከመቼውም በላይ ልናስበው ይገባል። የተፈጠሩ ባሉ ክስተቶችም ልንፈራና ልንደነግጥ ሳይሆን የጌታችንን ምጽአት በእውነተኛ ንስሐ እየጠበቅን በቅድስና ልንኖር ያስፈልገናል።
እነሆ ከደመና ጋር ይመጣል፣ ዓይንም ሁሉ የወጉትም ያዩታል። ወገኖቼ፣ የጌታ መምጫ በጥንቷ ቤተ ክርስቲያን ውስጥ ለክርስቲያኖች ማጽናኛ ነበር። አንድ ሰባኪ ክርስቲያኖችን ማጽናናት ሲፈልግ ዛሬ የምንካፈለው ቃል ኢየሱስ ይመጣል የሚል ብሎ ያስተምራል።
ክርስቲያኖች ከነበሩበት ሁኔታ፣ ከቄሳሩ ሰይፍ፣ ከአይሁድ ግፊት፣ ከማህበረሰቡ ተጽዕኖ የሚጽናኑት በኢየሱስ አስፈሪ መምጣት ትምህርት ነበር። በኃይል አይዟችሁ፣ ስለ ተስፋ ቃሉ አይዘገይም። ምናልባት ትንሽ ሰዎች አሉ፣ እነሱ ይድኑ ይሆናል ብሎ ወዶ እየታገሰ እንጂ አይዟችሁ ይመጣል። ማስፈራሪያ ነው እንዴ? Church ውስጥ ይህን ካስፈራራንበት የእግዚአብሔር ቤተ ክርስቲያን መሆኗ ያበቃል። Church የኢየሱስ መምጣት መጽናኛዋ። ቆይ ለምሳሌ ቤተ ክርስቲያን ሙሽሪት ነች፣ እሱ ሙሽራ ነው። እናንተ ሰፈር ሙሽሪትን እንደዚህ ብላችሁ አስፈራርታችኋት አታውቁም? ቬሎ አርጋ ቁጭ ብላ አይመጣም ወይ ያለች እየጠበቀች እያለ መጥቶ አንድ ሰው አንቺ ሙሽራው ይመጣብሻል፣ ሰርግ ቤት ውስጥ ወዮ ሙሽራው ሲመጣ። ቆይ መጀመሪያ መኑልኝ፣ ቤተ ክርስቲያን the bride ነች፣ የኢየሱስ የክርስቶስ ሙሽሪት ነች አይደል? ሲወስዳት ሚስቱ ነች። Yes፣ ሙሽሪት ነች፣ እየጠበቀች ነው አይደል? ሙሽሪትን በየትኛው አይነት ዘዴ፣ በየትኛው ቴዎሎጂ፣ በየትኛው eschatology፣ በየትኛው ምኖኖሎጂ እንደሆነ ነው ሙሽሪትን የምታስፈራራው? ተሰሎንቄ 5 ላይ ከቁጥር 1 ጀምሮ የጌታ ቀን አዎ እንደ ሌባ ነው የሚመጣው፣ ነገር ግን በእናንተ ላይ ቀኑ እንደ ሌባ አይመጣባችሁም። ተሰሎንቄ 5። እነርሱ ግን እነማን? እነዛ ኢየሱስ የእግዚአብሔር ልጅ ሲባል ያሾፉቱ እነርሱ ላይ ግን ቀኑ እንደ ሌባ በድንገት ይመጣባቸዋል። ሴት ምጧ ድንገት እንደሚመጣባት ይመጣባቸዋል፣ ከቶም አያመልጡም። እናንተ ላይ ግን ቀኑ እንደ ሌባ አይደርስባችሁ። ሁላችሁ የብርሃን ልጆች የቀንም ልጆች ናችሁና እግዚአብሔር ለቁጣ አልመረጠንምና። ቤተ ክርስቲያን ኢየሱስ ይመጣል። ቤተ ክርስቲያን እየሰማሽ ነው። ሙሽራሽ በደጅ ነው። ጌታ በደጅ ነው።
ወደ ቀጣይ መረጃችን ስናልፍ ደግሞ ሙሽራ መስሎ ወጥቶ ቀረብኝ ስትል እናት በእጅጉ ልቧ ተሰብሮ ታለቅሳለች። ለእናት የልጅን መርዶ መስማት ምን ያህል ከባድ እንደሆነ መገመት አይከብድም። በቅጽበት ምን እንደሚፈጠር በማይታወቅበት ጦርነት ውስጥም ቢሆን ልጅን ማጣት የሚያደርሰው የልብ ስብራት በቀላሉ አይሻርም። እኚህ በእስራኤል የቦምብ ጥቃት ልጃቸውን ያጡ ፍልስጤማዊት እናት ማታ አብረን ራት በልተናል፣ ጠዋት ሲወጣም እንደ ሙሽራ አምሮበት ነበር እያሉ በመብሰክሰክ ሀዘኑ መሪር ሆኖባቸዋል። እስራኤል ባለፉት 24 ሰዓታት በጋዛ በፈጸመችው ጥቃት በጥቃቱም 76 ሰዎች ሕይወታቸው ማለፉ ተገልጿል። ጠቅላይ ሚኒስትር ቢንያሚን ዓለም አቀፉ ጫና ከ32,000 በላይ ሰዎች ሕይወትን የቀጠፈውን ጦርነት እንደማያስቆመው ተናግረዋል። የዓለማችን መሪዎች ተስፋ በመቁረጥ መንፈስ ጦርነት እንደማይቆም ለሕዝባቸው እያወጁ ነው። ጌታ በቃሉ መንግስት በመንግስት ላይ እንደሚነሳ የተናገረን ትንቢት መፈጸም ከጀመረ ዓመታት ተቆጥረዋል። በዚህ መካከል ሰለባ የሆኑ ክርስቲያኖች እጅጉን ብዙ ናቸው። የሰላም ድምፅ የናፈቃቸው፣ በየዕለቱ ዋይታና ጦርነት የሚሰሙ ቤተክርስቲያናት ወድመዋል፣ ምዕመናን አልቀዋል። ከጊዜያት በፊት የወጣው ዘገባም ዊሊያም ዴቭሊያን የተባለው የፓስተር ከ2010 ጀምሮ ወደ ጋዛ 30 ጊዜ በላይ ለሚሽን ስራ ተመላልሷል። በእነዚህም ጉዟቸው በጋዛ የሚገኙትን የመጨረሻዎቹን 3 አብያተ ክርስቲያናት ሲያገለግሉ ቆይተዋል። በጋዛ ከሚገኙት 2.2 ሚሊዮን ዜጎች መካከል ወደ 1000 የሚጠጉት ብቻ ክርስቲያን ስለመሆናቸውም ይነገራል። በጋዛ በአንዲት የግሪክ ኦርቶዶክስ ቤተክርስቲያን ከ500 በላይ ክርስቲያንና ሙስሊሞች ተጠልለው የነበረ ቢሆንም በእስራኤል የአየር ጥቃት ከጊዜያት በፊት ቤተክርስቲያንም ፈርሳ የተጠለሉትም ተሰደው በጦርነቱ በጋዛ ብቻ እስካሁን ከ22,000 በላይ ሰዎች ሲገደሉ ወደ 58,000 የሚጠጉ ደግሞ ቆስለዋል። በአንጻሩ ደግሞ በእስራኤል 1200 ሰዎች ብቻ ሕይወታቸው ማለፋቸው ተሰምቷል። አሁን ለጋዛ ዜጎች የሚያስፈልገው ጸሎትና ጸሎት ብቻ ነው። እንደ አውሮፓውያን አቆጣጠር ከ2014 እስከ 2023 ቢያንስ 63,285 ሰዎች ሞተዋል። የገቡበትም አይታወቅም። እንደ አውሮፓውያን አቆጣጠር ከ2014 እስከ 2023 ባለው ጊዜ ውስጥ ቢያንስ 63,285 ሰዎች በዓለም ላይ ባሉ ስደተኞች በሚጓዙበት መስመር 8541 ሞትም ተመዝግቧል። በአሁን ሰዓት ዓለማችን በርካታ ሞቶችን በተለያዩ አጋጣሚዎች እያስተናገደች ትገኛለች። በርካታ ወጣቶች፣ በርካታ አዛውንትና ሕጻናት ራሳቸውን የዚህ የሞት ሰለባ ሆነዋል። ዓለማችን በጦርነት በተለያዩ ምክንያቶች እጅግ ተወዛግባና የተሰቃየች ያለችበት ጊዜ ነው። ሁላችንም ይህንን ልናስብና ነቅተን ልንነቃ ልንጸልይም በእግዚአብሔር ፊት በንስሐም ልንወድቅ ያስፈልገናል። አሜን። ማራናታ ቶሎ ናልን። ውድ ተመልካቾቻችን ለሰዓቱ የነበሩን መረጃዎቻችን ይህን ይመስሉ ነበር። አብራችሁን ስለነበራችሁ እናመሰግናለን። ቸር ቆዩልን።